ሰላም ጤና ይስጥልኝ። እንዴት ናችሁ? ውድ የቻናሌ ተከታታዮች ሰላም ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ ይዤላችሁ የመጣሁት ደግሞ የቅንጬ አሰራር ነው። በጾም ሰዓት እንዲሁም ደግሞ በፍስግም ሰዓት ደግሞ እንዲለወጥ አድርገን ደግሞ የምንበላው በጣም የሚጣፍጥ የቅንጬ አሰራር ነው። እሱን ነው ዛሬ አብረን የምንሰራው። ለመጀመሪያ ጊዜ ዛሬ ወደ እኔ ቻናል ደግሞ የመጣችሁ እንኳን ሰላም መጣችሁ እያልኩኝ ቻናሌን subscribe ካላረጋችሁ በማድረግ ደግሞ ቤተሰብ እንሁን። አዳዲስ ስራዎች ስሰራ ወደ እናንተ የሚደርስ ይሆናል። ስራዬ ከተመቻችሁ ሁላችሁም ስትጀምሩ like ብታደርጉልኝ ለእኔ ትልቅ ድጋፍ ነው የሚሆነው። እዚህ ጋር የተወሰነ የአጃ ቅንጬ ነው ይዤ የመጣሁት እና ትንሽ አንዳንድ ነገር ካለው እንዲህ ለቀም ለቀም አድርገን እናጥበዋለን። እኔ ለቅሜውም ነው ያመጣሁት፣ እንደው አንዳንድ ነገር ካለው ብዬ ነው እናንተ ፊት ለፊት እያየሁ ያለሁት። እና አሁን እናጥበውና ደግሞ እሱን አስቀምጬ እዚህ ጋር ደግሞ የምሰራበትን ድስት እጅ ያለው እሱ ላይ የተወሰነ ነጭ ሽንኩርት አረግኩበት። ከዛ የተወሰነ ትንሽ ዘይት አደረግኩበት። እንደዚህ ሞቅ ካለልን በኋላ ዘይቱና ነጭ ሽንኩርቱ፣ ከዛ የተወሰነ ቀይ ሽንኩርት ደግሞ ደቆ የተከተፈ እሱን ጨምሬ ደግሞ አንድ ላይ ደግሞ አቁላለዋለሁ። ከዛ ደግሞ እዚህ ጋር ካሮት አለኝ የፈቀፈቅኩት፣ ሁለት ካሮት ነው የፈቀፈቅኩት። ያው እንደምንፈልገው ማድረግ እንችላለን፣ ግን እኔ አሁን ለምሰራው ስራ ሁለት ካሮት በቂ ስለሆነ ሁለት ካሮት ጨምሬያለሁ። ነጭ ሽንኩርት ትንሽ አሳንሼዋለሁ። ትንሽ ከዚህ ጨመር ብታረጉበት ቅንጬ ነጭ ሽንኩርት ይወዳልና ጣዕሙንም ደግሞ በደንብ ቶሎ ይሰማል። ስለዚህ ከኔ ትንሽ ጨመር አድርጉበት እናንተ። ከዛ እዚህ ጋር ደግሞ ተወሰነ ባሮ ሽንኩርት እሱንም ከትፌ አምጥቼ ጨምሬያለሁ። እንደዚህ አድርገን ሰርተን ደግሞ ለጾም በሆነ ሰዓት እንደዚህ በዘይት እንሰራለን። ጾም ባልሆነ ሰዓት ደግሞ ቅቤ ጨምረን ደግሞ መመገብ እንችላለን። ያው ይሄን ያህል ከተቁላላልኝ በኋላ እዚህ ጋር ቅንጬውን አጥቤ አምጥቼዋለሁ። ከዛ ጨምረን ደግሞ አብረን ከቁሌቱ ጋር በደንብ አድርገን እናቁላለዋለን። ጣዕሙን በደንብ እንዲወርስና በኋላ ላይ ስንከልሰው ቆንጆ ጣዕም እንዲያመጣልን ማለት ነው። እዚህ ጋር የምትፈልጉትን ከሙን ቅመም መጨመር ትችላላችሁ። እንዲሁም ደግሞ ያጣፍጥልኛል የምትሉትን ጨምራችሁ ማጣፈጥ ትችላላችሁ። እንዲህ አሁን ከቁሌቱ ጋር በደንብ አድርጌ እኔ አቁላልቼዋለሁ። አሁን ሙቅ ውሃ ነው እዚህ ጋር እየጨመርኩ ያለሁት። የተወሰነ ሙቅ ውሃ ጨምረን ከዛ እያየን እያየን እንጨምራለን። አንዴ ብዙ ከጨመርንበት እንትን እንዳይልብን ማለት ነው። እንትን አይልብናል፣ ብስል ብሎ እንደምንፈልገው አይሆንም፣ ፍርፍር አይልልንም። ከዛ ትንሽ ጨው አደረግኩበት የሚበቃኝን ያክል። ከዛ አንድ ያዋህደ ነው እንደዚህ ክድን አድርገን እናበስለዋለን። ይኸው እንደዚህ እየበሰለልኝ ነው፣ ግን ውሃ ትንሽ ይፈልጋል። ገና ነው አልበሰለም፣ ግን ውሃውን እየመጣብኝ ስለሆነ አሁንም ሙቅ ውሃ ጨምረን ደግሞ እናበስለዋለን። ይኸው እንደዚህ ስታዩት ቆንጆ ነው። እስቲ ደግሞ ቀምሼ ልየው ብዬ ነው። ትንሽ ጥሬነት ካለው እንደገና እናበስለዋለን። ይኸውላችሁ እዚህ ጋር ስናየው ውሃውን ገና አልጨረሰም። ስለዚህ ውሃውን መጨረስ አለበት። እሳታችንን ለሰስ አድርገን ትንሽ ቀንሰን እሳታችንን እንደገና እናበስለዋለን። ያው አሁን ግን ይኸውላችሁ ቆንጆ ሆኖ በስሏል። ውሃውንም ጨርሷል እና እሳቱን አጥፍቼ ደግሞ ትንሽ በረድ እንዲል አድርጌው ከዛ ነው እንግዲህ እቃ ላይ ይዤው መመለሰው ማለት ነው። በጣም ቆንጆ ነው የበሰለው። ይኸው ከትንሽ ከአንድ 10 ደቂቃ ያክል አናፍሼው እንግዲህ ተመልሻለሁ። ገና ያው ትኩስ ነው አሁንም ለእናንተ እንትን ለማለት ብዬ ይኸው እያቀረብኩት ነው። ጾም ባልሆነ ሰዓት እንግዲህ እዚህ ጋር ቅቤ በኮሰረት አድርገን ቀለጥ አድርገን ብንጨምርበት ደግሞ በጣም ነው የሚጣፍጠው። ጾም ግን ከሆነ ደግሞ ይህን ብቻ እንኳን እንደዚህ አድርገን ብንመገበው በጣም ነው የሚጣፍጠው። ትኩስ ሲሆን ደግሞ በደንብ ፍርፍር ነው የሚለው። ይሄው እንደዚህ አድርጌ አቅርቤዋለሁ። ከላይ ደግሞ እኔ ቃሪያ ያው ለመልኩም ብዬ እንዲሁም ደግሞ አንዳንዴ ያባላልና ጾም በሆነ ሰዓት እንደዚህ ደግሞ አድርገን ደግሞ ማቅረብ እንችላለን። ሽታው ራሱ እውነት በጣም ነው የሚጣፍጠው፣ ደስ የሚል ሽታ ነው ያለው። ከካሮት ጋር ግን እንደዚህ ፈቅፍቀን ስንሰራው ደግሞ ልዩ ቆንጆ ጣዕም ነው የሚያመጣው። እንግዲህ እስካሁን ከኔ ጋር ስለነበራችሁ ስለተካተላችሁኝ እጅግ አድርጌ ከልቤ ነው ማመሰግነው። ይኸው እኔ እንግዲህ ቀምሼ እያሳየኋችሁ ነው። እናንተም ሰርታችሁ ሞክራችሁ ደግሞ ቅመሱት፣ በጣም ይጣፍጣል። እንደዚህ ደግሞ እንደ አማራጭ አድርገን አንዳንዴ ብቻውን ከምንቀቅል እንደዚህ አድርገንም ደግሞ ሰርተን መብላት እንችላለን። በሚቀጥለው በሌላ ስራ እንገናኛለን። ስራዬ ከተመቻችሁ like ብታደርጉ ስራዬ ሰዎች ዘንድ ይደርስልኛል። እጅግ አድርጌ ከልብ ነው ማመሰግናችሁ። በሚቀጥለው ደግሞ በሌላ ስራ እመለሳለሁ። ሰላም ሁኑልኝ። ቻው።